ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ የማን ሚዲያ ዜና ሰዓታችን ነው። ከዜናዎቹ ጋር ቢኒያም ከድር ነኝ። በቅድሚያም አበይት ነጥቦቹን እነሆ። ህወሓት ለኤርትራ መንግስት አብረን እንስራ የሚል ጥያቄ ማቅረቡ ተሰማ። የኤርትራ መንግስት አሜሪካን ለኢትዮጵያ መንግስት ያደላ ድጋፍን የሚሰጥ ፖሊሲ ትከተላለች ሲል ከሰሰ። ራሱን ፋኖ ብሎ የሚጠራው ቡድን በተንታ ከተማ በሰው ሕይወትና በመንግስት ተቋማት ላይ ከፍተኛ ጉዳት ማድረሱን የተንታ ወረዳ ቢሮ ገለጸ። ኢትዮጵያ 6 የሩሲያ ሱ 35 ተዋጊ ጀቶችን ለመግዛት ስምምነት መፈረሟ ተሰማ። ከውጭ የአሜሪካኑ መሪ ዶናልድ ትራምፕ 1 ቢሊዮን ዶላር የሚያወጣ ህንፃ ለመገንባት ማቀዳቸውንና ሌሎች ዜናዎችን እንዲሁም ስፖርታዊ ዜናዎች የተካተቱበት ዝግጅት ይኖረናል። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። ከአፍታ ቆይታ በኋላ እንመለሳለን። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጎትን አይዘንጉ።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከአዲስ አበባ ከተማ መስተዳድር ጋር በጋራ በመሆን በመሃል ከተማ ለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። 2018 መግቢያን ምክንያት በማድረግ ለተወሰኑ ቤቶች ከ15 እስከ 25% በሚደርስ ቅናሽና በ40/60 የባንክ አማራጭ ታላቅ የሽያጭ መርሃ ግብር አዘጋጅተናል። ባለ አንድ መኝታ 65 ካሬ 357 ሺህ፣ ባለ ሁለት መኝታ 108 ካሬ 596 ሺህ፣ ባለ 3 መኝታ 163 ካሬ በ900 ሺህ ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። የዚህ ዕድል ተጠቃሚ ለመሆን ይፍጠኑ። ለቅናሽ ያወጣናቸው ቤቶች ውስን ስለሆኑ ሳይቶቻችንን ለመጎብኘት ከታች ባስቀመጥነው ቁጥር ይደውሉ። ጊፍት ሪል ስቴት።
በኢትዮጵያ ህገ መንግስት መሰረት የውጭ ግንኙነቶችን ማድረግ የሚችለው የፌዴራል መንግስቱ እንደሆነ በግልጽ አስቀምጧል። ይሁን እንጂ ይህንን ጉዳይ በተደጋጋሚ በመጣስ ከኤርትራ መንግስት ጋር ግንኙነት እያደረገ የሚገኘው የትግራይ ክልልን የሚመራው ጊዜያዊ አስተዳደሩ በፌዴራሉ መንግስት ዝም ሊባል አይገባም ሲሉ ፖለቲከኞች ይናገራሉ። የፌዴራል መንግስቱ ዝምታ ህወሓትና ሻዕቢያ የበለጠ እንዲቀራረቡ እያደረጉ ይገኛል። በኢትዮጵያ መንግስት የሚመራው የትግራይ ክልል ጊዜያዊ አስተዳደር የተሰጠውን ስልጣን ከአግባብ ውጪ በመጠቀም ሉዓላዊ ከሆኑ ሀገራት ጋር ዲፕሎማሲም ሆነ ሌላ ግንኙነት እያደረገ ይገኛል። ከዚያም አልፎ ተርፎ ከኤርትራ መንግስት ጋር አብረን እንስራ ሲል ጥያቄ ማቅረቡ ተገልጿል። በህወሓት የተጠራ የትግራይ ህዝብ ኮንፈረንስ የተባለ መድረክ በሳምንቱ መጨረሻ በመቀለ ከተማ በተካሄደበት ወቅት ለኤርትራ መንግስት ጥሪ አቅርቧል። ህወሓት ለሳምንታት ያደረጋቸውን የብሔራዊ አንድነት ዘመቻ የተባሉ መድረኮች መዝጊያ በማለት 3000 ሰዎች የተሳተፉበት ጉባኤ አስተናግዷል። የኮንፈረንሱ ተሳታፊዎች በትግራይና ኤርትራ መካከል የህዝብ ለህዝብ ግንኙነት መጀመሩን በማንሳት አድናቆታቸውን ገልጸዋል። ከዚህም በተጨማሪ ለኤርትራ በተላለፈ መልእክት በአፍሪካ ቀንድ አንዣቦ ያለው ጦርነትን ለማስቀረት በጋራ የመስራት ጥሪ አቅርቧል። በኮንፈረንሱ በንባብ በቀረበ መግለጫ በትግራይና ኤርትራ ህዝብ አንዣቦ ያለውን እና የአፍሪካ ቀንድ ከመጥፎ ወደ ከፋ ችግር ሊያስገባ የሚችል የጦርነት አደጋ በሩቁ ለማስቀረት የሚቻለንን እንደምናደርግ ስናረጋግጥ በእናንተ በኩልም ጮክ ብላችሁ ድምፃችሁን በማሰማት ሚናችሁ እንድትወጡ እንዲሁም ለሰላም አብረን እንድንሰራ ጥሪያችንን እናቀርባለን ብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በማጠቃለያ ላይ ባሰሙት ንግግር ምቹ ሁኔታ ተፈጠረ ብለ ህወሓትን ለማጥፋት መሞከር ዲቃላ ፖለቲካ ነው ሲሉ ተደምጧል። ህወሓትም ሊጠፋም ሆነ ሊድን የሚችለው በውስጡና በአባላቶቹ ብቻ ነው ያሉት ጀነራል ታደሰ ወረደ ፓርቲውን ለማጥፋት ይደረጋል ያሉትን ሙከራም አውግዘዋል። በፕሪቶሪያው ስምምነት መሰረት የህወሓት ህጋዊ ሰውነት እንዲመለስ ለኢትዮጵያ መንግስት ጥሪ ቀርቧል ሲል DW ዘግቧል። የፌዴራል መንግስቱ ወደ ሰፊነትና ቻይነትን የተመለከተው ይህ ቡድን በድጋሚ ወደ ሌላ ጦርነት ለመግባት እንቅስቃሴ እያደረገ ይገኛል ሲሉ ፖለቲከኞች እየከሰሱ ይገኛሉ። አሜሪካንን ጨምሮ ምዕራባውያን በጠቅላላ ኢትዮጵያ ከቀይ ባህር እንድትርቅ የተደረገችበት ሂደትም ይሁን አሁን ያለው ነባራዊ ሁኔታ ተቀባይነት የሌለው ነው የሚል ጽኑ አቋም ይዘዋል። ይህንን አቋማቸውን ለኤርትራ መንግስት ተወካዮች በግልጽ ማቅረብ የጀመሩ ሲሆን ኤርትራ የኢትዮጵያ የቀይ ባህር ጥያቄን ጨምሮ በሁለቱ ሀገራት አልፎም በቀጠናው ጉዳይ ዙሪያ ከኢትዮጵያ ጋር ቁጭ ብላ እንድትመክር ለዚህም የሚያስፈልገውን ድጋፍና ትብብር ለማድረግ ዝግጁ ነኝ ሲሉ ለፕሬዝዳንት ኢሳያስ አፈወርቂ አሳውቀዋል። በሰላማዊ ድርድር ችግራችሁን ፍቱ የሚለው ተደጋጋሚ ጫና እንቅልፍ የነሳቸው የፕሬዝዳንት ኢሳያስ አፈወርቂ ተወካዮች አሜሪካንን በግልጽ መዝለፍ ጀምረዋል። ለአብነት በተባበሩት መንግስታት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተክለማርያም ዮሐንስ ለኢትዮጵያ ያደላው የአሜሪካን የውጭ ጉዳይ ፖሊሲ የኤርትራን ሉዓላዊነት አደጋ ውስጥ አስገብቶታል፣ ይህ እንዲሆን አንፈቅድም የሚል ረጅም ሀተታ ያለው ጽሑፍ በተረጋገጠ የኤክስ ገጻቸው ወይም የቀድሞ ትዊተር ላይ ማስፈር ችለዋል። ኤርትራ አሜሪካንን ለኢትዮጵያ ያደላና ለብልጽግና መንግስት ድጋፍ የሚሰጥ ፖሊሲ እየተከተለች የኤርትራን ሉዓላዊነት ለመጣስ እየሞከረች ነው፣ ይህ ደግሞ በፍጹም ተቀባይነት የለውም ስትል የትራምፕን አስተዳደር ወቅሳለች። ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን በተንታ ወረዳ ውስጥ ተንታ ከተማና አጅባር ከተማ ጨምሮ በሰው ሕይወትና በመንግስት ተቋማት ላይ ጉዳት ማድረሱን የተንታ ወረዳ ኮሚኒኬሽን ቢሮ ገለጸ። የጽንፈኛ ቡድኑ ሰብአዊ ጉዳትን ከማድረሱ ባሻገር የተንታ ወረዳ አስተዳደር ህንፃ፣ ፖሊስ ጣቢያ፣ ሚሊሻ ቢሮዎችና የፓርቲ ጽሕፈት ቤቶችን ጨምሮ ሌሎች ተቋማትን በማውደም ከፍተኛ የሆነ ንብረቶችን ዘርፏል ሲል ባወጣው መግለጫ ላይ አስታውቋል። የተንታ ወረዳ እንደገለጸው በዘራፊ ቡድን በተወሰደ እርምጃ የቢሮ ንብረቶች ሙሉ ለሙሉ ወድመዋል፣ መስታወቶች ተሰባብረዋል። ከዚህ ውጭ አጠቃላይ የወረዳው መረጃና ሰነዶች ከጥቅም ውጭ ሆኗል ብሏል። የተንታ ወረዳ ገንዘብ ጽሕፈት ቤትን ጨምሮ የኢንተርኔት ፋይበር ኬብሎችና የቢሮ ስልኮች ከጥቅም ውጭ እንዲሆኑ ተደርጓል ሲል የተንታ ወረዳ ኮሚኒኬሽን ቢሮ አስታውቋል። በተጨማሪም ለሰላም አስከባሪዎች የተዘጋጀ በመጋዘን ውስጥ የተቀመጠ እህል ሙሉ በሙሉ ተዘርፏል ሲል ተናግሯል። የወረዳው ኮሚኒኬሽን ቢሮ በመጨረሻም ይህ ቡድን እያደረገ ያለው ተግባር ጸረ ሕዝብነቱን በጉልህ የሚያሳይ ሲሆን በተደጋጋሚ ወገንን የማይጠቅሙ የሽብር ተግባሮችን እየፈጸመ ይገኛል ብሏል። ወረዳው አክሎም ይህ ቡድን ከታሪካዊ ጠላቶቻችን ጋር እየተባበረ ያለና በአማራ ሕዝብ ላይ ባንዳ ሆኖ ስለተነሳ ሕዝብና መንግስት ተባብሮ ለአንዴና ለመጨረሻ ጊዜ መወገዝ አለበት ሲል አስታውቋል። በአፍሪካ የመጀመሪያ ድንበር ተሻጋሪ የኤሌክትሪክ ተሽከርካሪ ልዑክ ከናይሮቢ ወደ አዲስ አበባ ጉዞ ጀመረ። በማስጀመሪያ ስነ ስርዓቱ ላይ ንግግር ያደረጉት በኬንያ የኢትዮጵያ አምባሳደር ደመቀ አጥናፉ ኢትዮጵያ የነዳጅ መኪኖችን አግዳ ኤሌክትሪክ ተሽከርካሪዎችን በማስተዋወቅ በንጹህ ኃይል ዘርፍ መሪነቷን ማጠናከሯን አንስተዋል። ጉዞ ኢትዮጵያና ኬንያ በድንበር ተሻጋሪ የኤሌክትሪክ እንቅስቃሴ ከብሔራዊ ድንበሮቻቸው ባለፈ መተባበር እንደሚችሉም የሚያሳይ ነው ብለዋል። 1600 ኪሎ ሜትር የሚሸፍነው ይህ ጉዞ በኬንያ ናይሮቢ ኡሁሩ ፓርክ መስከረም 25 በይፋ ተጀምሯል። ተሽከርካሪዎቹ ከአፍሪካ e-mobility ሳምንት አስቀድሞ መስከረም 30 አዲስ አበባ ይደርሳሉ ሲል የዘገበው ስፑትኒክ ነው። ኢትዮጵያ ስድስት የሩሲያ ሱ 35 ተዋጊ ጀቶችን ለመግዛት ስምምነት መፈረሟ ተሰምቷል። ከሩሲያ መንግስት መከላከያ ኩባንያ ሮስቴክ ሾልኮ ወጣ የተባለው ሰነድ ኢትዮጵያ ስድስት ሱ 35 ተዋጊ ጀቶችን ለመግዛት ውል መፈረሟን መመላከቱ ተዘግቧል። ስምምነቱ ሞስኮና አዲስ አበባ የመከላከያ ትብብራቸውን እያጠናከሩ መሆኑን ያመላክታል ተብሏል። ብላክ ሚረር በሚል የመረጃ ጠላፊ ቡድን መስከረም 23 ቀን የተለቀቀው ይህ ሰነድ የላቀ የሱኮይ ተዋጊ ጀቶችን ዋጋ፣ የማስረከቢያ ጊዜና የኤክስፖርት እቅዶችን በዝርዝር የሚያመላክት ከ300 በላይ የሮስቴክ የውስጥ ሰነዶችን መያዙን አመላክቷል። በመረጃው መሰረት ተዋጊ ጀት ገዢዎች በሩሲያ ብሔራዊ ምደባ ስርዓት ስር ባሉ ኮዶች ተለይተዋል። በዚህም 231 ኢትዮጵያን የወከለ ኮድ ሲሆን ኢራን በ364 እና አልጄሪያ ደግሞ በ012 ተወክለዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ቃሉን በተግባር እየኖረ ያለ፣ የተናገረውን እየፈጸመ፣ በየዕለቱ አስገራሚ ስራዎችን እየፈጸመ ያለ መሪ ነው። ይህ መሪ በ2017 ዓ.ም የመጨረሻ ፓርላማ ላይ ተናግሮ የፈጸማቸው ተግባራትን የሚያስረዳ አጭር ቪዲዮ አለ። እሱን ተከታትለን እንመለሳለን።
ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ኢትዮጵያ የማዳበሪያ ፋብሪካ መስራት ትጀምራለች። መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። ለመጀመር ሳይሆን ለመጨረስ ስለምንሰራ ነው። ህዳሴን በሚመለከት ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ።
የትግራይ ነጻነት ድርጅት ወይም ውናት ሊቀመንበር የሆኑት ዶክተር ደጀኔ መዝገቡ ሻዕቢያ ምንም አይነት ለውጥ በትግራይ እንዲመጣ አይፈልግም፣ እኛ ህወሓትን እየታገልን ትግራይን ከወያኔ አገዛዝ ነፃ ለማድረግ ጥረት እያደረግን ብንገኝም የኢሳያስ አፈወርቂ አገዛዝ ከፍተኛ እንቅፋት እየሆነብን ይገኛል ሲሉ ተናገሩ። ሻዕቢያ በትግራይ ውስጥ ምንም አይነት ለውጥ እንዲኖርና ዲሞክራሲያዊ ተቋማት እንዲገነቡ አይፈልግም የሚሉት ሊቀመንበሩ የሻዕቢያን ሰርጎ ገብነት እየታገልን ህወሓትን በቅርቡ ከስልጣን እንዲወገድና ትግራይ ከወያኔ ስርዓት እንድትላቀቅ ከፍተኛ የሞት ሽረት እያደረግን ነው ሲሉ ተደምጧል። በህዝብ ትግል አምባገነኑን ህወሓት ለማስወገድ በተቃረብንበት ወቅት ሻዕቢያ በትግራይ ፖለቲካ ውስጥ ገብቶ ከፍተኛ የሆነ በደልና ጭቆና በመፈጸም ላይ ይገኛል ሲሉ የሚናገሩት ዶክተር ደጀኔ መዝገቡ ሻዕቢያ ከትግራይ ፖለቲካ እጁን እንዲያወጣ ለማድረግ መቀለን ጨምሮ በሁሉም አካባቢዎች ሰላማዊና ዲሞክራሲያዊ የትግል ስልቶችን እናካሂዳለን ሲሉም ተናግረዋል። በመጨረሻም የትግራይ ነጻነት ድርጅት ወይም ውናት ሊቀመንበር በቅርቡ በመቀለ ከተማ ህዝባዊ ሰልፍ እንጠራለን፣ ለዚህም ትግላችን ህዝባችን ከጎናችን እንዲሆንና ጸረ ሻዕቢያ ትግራይ እንድትፈጠር የበኩሉን አስተዋጽኦ እንዲያደርግ እንጠይቃለን ሲሉ ተናግሯል። በዚህም ጉዳይ ላይ ሊቀመንበሩ በትግረኛ የተናገሩት የቪዲዮ ማስረጃ አለን። እሱን ተከታትለን እንመለሳለን።
ትግራይ ከም ህዝቢ ድሕሪ ሕዚ ናብ ኲናት ክኣቲ ዝኽእለሉ ዕድል እንተደኣ ሃልዩ፣ ሓንትን ሓንትን ሕዚ ኣብ ዘላ ኩነታት እቲ ሓንትን ሓንትን ጉዳይ መሬት እያ። ኣብ ትግራይ ስርዓታዊ ለውጢ ክመፅእ ኣይኽእልን፣ ሻዕብያ ኣይፈቅድን። ሻዕብያ ኣብ ዓድና ከምዚ ዓይነት ምፍርራሓትን ጣልቃ ኣታውነትን ኣለዎ፣ ኣብ ጓጓና ኣሎ ማለት እዩ። እዚ ዘተን ዕርቅን ዝኣቢ ዘሎ ሓይሊ ብዘተን ብዕርቅን ክገብር ስርዓት ክተክል ዘይኽእል እንተኾይኑ ድማ ሰላማዊ ሰልፊ፣ ሰላማዊ እብያ፣ ህዝባዊ እብያ ክግበር ግድን። ሓደ ግዜ ፀላኢ ዝገበርካዮ ሓይሊ ድማ ፈታዊ ክትመርፀሉ ኣይትኽእልን። ሓደ ግዜ ካብ ዓዱ ዘባረርካዮ ሓይሊ ድማ ኣበይ ጠጠው ክብል ከም ዘለዎ ንስኻ ክተማኽሮ ኣይትኽእልን። ምስ መን ክማኸር ከም ዘለዎ ንስኻ ክተማኽሮ ኣይትኽእልን። ኣባሪርካዮ ኢኻ ኦልሬዲ። ሰላማዊ ቃልሲ ካብ መቐለ እዩ ዝፍልፍል። ናይ መቐለ ሰላማዊ ሰልፊ እዩ ንምዕራብ ትግራይ ይኹን ሰሜን ምዕራብ ትግራይ ዘሎ ድፋዕ ዘፍርሶ። ይትረፍ ኣብ መቐለ ዝዓረደ ዓቀይታይ፣ ኣብ ምዕራብ ትግራይ ዘሎ ዓቀይታይ እውን ዘፍርሶ ናይ መቐለ ሕቶ እዩ። ስለዚ እቲ ሓላፍነት ክወስዶ ዘለዎ ነባሪ መቐለ እዩ፣ መቐለን ከባቢ እዩ። ካብ ናይ ኢሳያስ ዓይነት ናይ ሓራዲ ስርዓት ዝኸፍእ ኣብ ምብራቕ ኣፍሪካ ስርዓት ከም ዘየለ ንፈልጥ ኢና። እቲ ስርዓት እሱ እዩ ተርመይ እናበለ ናብ ትግራይ ዝመፅእ ዘሎ።
የዓለም ባንክ Global Economics Perspective በሚል ርዕስ 254 ገጽ የያዘ ዝርዝር ሪፖርት ያሰራጨ ሲሆን፣ ከሰሃራ በታች ያሉ ሀገራት ኢኮኖሚያዊ እንቅስቃሴን በገመገመበት ሪፖርቱ ስር የኢትዮጵያ ኢኮኖሚ አስቀድሞ ከተተነበየው በላይ የሚያድግና ለቀጣይ ለቀጠናው የኢኮኖሚ መረጋጋት መዋቅራዊ ሽግግር የሚያስመዘግብ ነው ሲል ከትቧል። ጽሑፉ ሀተታውን ሲቀጥል የኢትዮጵያ የውጭ ምንዛሬ ክምችት በከፍተኛ ደረጃ እንዳደገ በመግለጽ ኢትዮጵያ በማዕድን ዘርፍና በሰብል ምርታማነት ከፍተኛ የውጭ ምንዛሬ እያገኘች እንደሆነም ይናገራል። የዓለም ባንክ Global Economic Perspective በሚል ርዕስ ባወጣው ጽሑፍ ላይ ሌላ ስለ ኢትዮጵያ የገለጸው ነገር በከፍተኛ ደረጃ የኤሌክትሪክ ማመንጨት አቅሟን እያሳደገች መምጣቷ በኢኮኖሚያዊ እድገቷ ላይ አስተማማኝ ደረጃ እንድትይዝ ይረዳታል የሚል ሀሳብን አንስቷል። ከዚህ በተጨማሪ ኢትዮጵያ ከአበዳሪ ሀገራት ጋር እያደረገችው ያለው የዕዳ ሽግሽግን በቅርቡ ለማጠናቀቅ እየሰራች እንደሆነ በመግለጽ በአሁኑ ሰዓት ያለችው ኢትዮጵያ ከፍተኛ የኢኮኖሚ ማንሰራራት ላይ ትገኛለች ሲልም ገልጿል። የኮይሻ የኃይል ማመንጫ ፕሮጀክት አጠቃላይ አፈጻጸም 72% ደረሰ ተባለ። የፕሮጀክቱ ስራ አስኪያጅ የሆኑት አቶ መብራቱ ተሾመ ለስራ ኃላፊዎች ማብራሪያ መስጠታቸውን ከኢትዮጵያ ኤሌክትሪክ ኃይል የተገኘ መረጃ ጠቁሟል። በአሁኑ ወቅት የዋናው ግድብ የጥቅጥቅ ኮንክሪት ሙሌት 70%፣ የማመንጫ ቤቱ የመጀመሪያ ደረጃ የአርማታ ኮንክሪት 68% እንዲሁም የግድቡ የውሃ ማስተንፈሻ የስትራክቸራል ኮንክሪት ስራ 30% ላይ ደርሷል ተብሏል። ግድቡ ሲጠናቀቅ ከሚኖረው 201 ሜትር ከፍታ አሁን ላይ በአማካኝ 120 ሜትር በላይ መድረሱን የጠቆሙት ስራ አስኪያጁ የፕሮጀክቱ አጠቃላይ አፈጻጸም ደግሞ 72% መድረሱን አመላክቷል። ለሰዓቱ የነበሩን የሀገር ውስጥ ዜናዎች እነዚህን ይመስላሉ። አሁን በቀጥታ ወደ ውጭ ሀገር ዜናዎች የምናልፍ ይሆናል። የሮበርት ሙጋቤ ልጅ ከአደንዛዥ እጽ ጋር በተያያዘ ወደ እስር ቤት መግባቱ ተሰማ። የ33 ዓመቱ የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ልጅ ሮበርት ሙጋቤ ጁኒየር በሐራሬ አደንዛዥ እጽ ይዞ በመገኘቱ የታሰረ ሲሆን ፍርድ ቤት ሊቀርብም መሆኑ ተዘግቧል። ባለስልጣናት ባደረጉት ፍተሻ በጥሬ ገንዘብ ውስጥ የተደበቀ ካናቢስና ኮኬን እንደሆነ የተጠረጠረ ነጭ ዱቄት ማግኘታቸውን ጠቁመዋል። ፖሊስ ስለ ጉዳዩ እስካሁን ይፋዊ መግለጫ ያልሰጠ ሲሆን ዜናው በዚምባብዌ መነጋገሪያ አጀንዳ ሆኖ ቀጥሏል። የአሜሪካኑ መሪ ዶናልድ ትራምፕ 1 ቢሊዮን ዶላር የሚያወጣ ግዙፍ ህንፃ በሳውዲ አረቢያ ጅዳ ከተማ ላይ ሊገነቡ እንደሆነ ተነገረ። በለንደን አክሲዮን ገበያ የተመዘገበው ዳር ግሎባል የተባለው ሪል ስቴት ኩባንያ በ1 ቢሊዮን ዶላር ለፕሬዚዳንት ትራምፕ ግዙፍ ሰማይ ጠቀስ ህንፃ ሊገነባ ነው ተብሏል። ለቅይጥ አገልግሎት የሚውለው ትራምፕ ፕላዛ ጅዳ የሚገነባው በሳውዲ ሁለተኛ ዋና ከተማ በሆነችው ጅዳ ከተማ ውስጥ በንጉስ አብዱልአዚዝ ጎዳና ላይ መሆኑ ታውቋል። የህንፃው ፕሮጀክት ውስጥ አፓርትመንት፣ ለሆቴል፣ ለቅንጡ ቢሮዎችና ለመዝናኛ አገልግሎት የሚውሉ አረንጓዴ ስፍራዎችም እንዳሉት ታውቋል። የህንፃው ባለቤትም የፕሬዝዳንት ትራምፕ ቢዝነስን የሚመራው ትራምፕ ኦርጋናይዜሽን እንደገለጸው የህንፃው መገንባት የኒውዮርክን ማንሃታን ጎዳናዎች ድባብ ጅዳ ውስጥ ለመፍጠር ያስችላል ተብሏል። የፕሬዝዳንት ትራምፕ ቤተሰቦች ቢዝነስ በመካከለኛው ምስራቅ እያሰፋ ይመጣል ከተባለው በጅዳ ከሚገነባው ግዙፍ ህንፃ በተጨማሪ ዳር ግሎባል ሪል ስቴት ለትራምፕ ድርጅት በዱባይ እና በኳታር ተመሳሳይ የሪል ስቴት ግንባታዎችን እያካሄደ መሆኑ ተገልጿል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢኒያም ከድር ነበርኩኝ። መልካም ጊዜ ይሆንላችሁ።